በያላችሁበት ከኢትዮጵያ ቴሌቪዥን ሰላምታችን ይድረሳችሁ። ኢቲቪ ዜና 57 ጀምሯል። አርዕስተ ዜናውን እናስቀድማለን። የታዳጊ ክልል ወጣቶች የክልላቸውን ሰላም በንቃት እንዲጠብቁ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። የስኳር ኮርፖሬሽን በስኳር ፋብሪካ ፕሮጀክቶችና በተቋሙ ያሉ የክዋኔ ኦዲትና በአመራሩ በኩል የሚታዩ ክፍተቶችን ሊያርም እንደሚገባ የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ቋሚ ኮሚቴ አሳሰበ። ከውጭ የዜና ምንጭ፣ በኬንያ በቂ የበቆሎ ምርት እያለ መንግስት ከውጭ ማስገባቱ የአገሪቷን አርሶ አደሮች አስቆጣ። ከእኛ ጋር ሁኑ። ተመስገን በየነ ነኝ። በመጀመሪያም ከጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ አካባቢዎች እየተደረገ ላለው ድጋፍ ያስተላለፉት የምስጋና መልእክት ይቀድማል። የተከበራችሁ የሀገራችን ሕዝቦች ሆይ፣ ምስጋና ከሚቀበል ሰው ይልቅ ምስጋና የሚሰጥ ታላቅ ነው። ያለ ጥርጥር ይህንን እንረዳለን። ባለፉት 3 ወራት ውስጥ በሀገራችን እየታየ ያለው የለውጥ ጭላንጭል አሁን የሀገራችን ሕዝብ እየሰጠን ካለው ወሰን አልባ ድጋፍና ፍቅር ጋር የሚወዳደር እንዳልሆነ ብንገነዘብም፣ መንግስት ይህንን ድጋፍ፣ ፍቅር፣ ክብርና አለኝታነት ለተሰሩ ስራዎች እንደተሰጠ ምስጋና ብቻም ሳይሆን በቀጣይ እንሰራቸው ዘንድ ለሚገቡን በርካታ ስራዎች ተግባራዊነት የተላለፈ የአደራ መልእክት እንዲሁም የአጋርነት ማሳያ አድርጎ በመቁጠር ከምንጊዜውም በላይ በፍጹም ቁርጠኝነትና ትጋት ለማገልገል በጽናት ይሰራል። እስካሁን የታየው የለውጥ ወጋገንም ወደፊት የምናስመዘግበው ድርብ ድርብርብ አንጸባራቂ ድል ባለቤት ህዝብና ህዝብ ብቻ ነው። አሁን ከጀመርነው የፍቅር፣ የይቅርታ፣ የመደመር፣ የአንድነትና እንደ ሀገር የመለወጥ ጉዞ ሊያናቅፈን የሚችል መሰናክል፣ ሊያናጥበን የሚችል ስጋት አይኖርም በሚል መንፈስ ተነስተን በጽናት እየተደመርን የምንገኘውም ህዝብ ታግሎ ያላሸነፈበት ምንም የትግል አውድ የፍልሚያ ግንባር እንደሌለና እንደማይኖርም ጭምር በውል ስለምንገነዘብ ነው። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ያላችሁ ውድ ኢትዮጵያውያን ወገኖቻችን፣ ከሰራነው ስራ እጅግ ለሚልቀውና ትርጉም አንደምታውም ፍጹም ለሚረቀው ወሰን አልባ ድጋፋችሁና ፍቅራችሁ በያላችሁበት ሆናችሁ እነሆ ምስጋናችን ይድረሳችሁ። የቸራችሁን ምስጋና የእኛ ብቻ ሳይሆን የእናንተም ድምር ውጤት ነውና እናንተ አመስጋኞቹ ዋናዎቹ ተመስጋኞች መሆናችሁን ለአፍታም ቢሆን አንዘነጋም፣ መዘንጋትም አይቻለንም። እናም ተመስጋኞቹ አመስጋኞች የለገሳችሁንን አብሮነት፣ በፍቅር አደራ ያላችሁንን የነገ ትግል በክብር ተቀብለን ታላቂቱን ሀገር ወደ ቀድሞና ከዚያም ወደ ላቀ ታላቅነት ከፍቷ ለመመለስ ቃል ስንገባላችሁ በታላቅ አክብሮትና በፍጹም የእንሻገራለን ቁርጥ ስሜት ነው። ውዶቹ የጉራጌ ምድር ፈርጦች፣ የኢትዮጵያዊነት ማሳያ ጌጦች፣ ዘርማዎች፣ ቃላችንን ሰምታችሁ እናም ለሰላማችን ዘብ ለመቆም ከኛ ውጪ ማንም ስላለመኖሩ በውይይት የደረስንበትን ድምዳሜ በመቀበል በይቅርታ ቀስተ ደመና ደምቃችሁ የጸብን ደመና ስለገፈፋችሁ የአክብሮት ምስጋናዬ ካላችሁበት ይድረሳችሁ። በሰራችሁት አኩሪ ገድል እኔም ሆንኩ ሰላም ወዳድ ኢትዮጵያውያን በሙሉ በእናንተ እንደኮራን የምንገልጽላችሁ በታላቅ ደስታ ነው። በዚህ ፍጹም የመደመር ተግባራችሁም በገጠር ከተማችሁ፣ በሰፈር ቀያችሁ ሁሉ ሰላምና ፍቅርን ያለመናወጥ እንደምትተክሉ፣ ፊታችሁንም ወደ ሀገር ግንባታና ልማት በማዞር ተጨባጭ ውጤት እንደምታመጡ እምነቴ የጸና ነው። ላደረጋችሁ ኢትዮጵያዊ የይቅርታ፣ የፍቅርና የሰላም ተምሳሌታዊ ተግባርም ምስጋናዬ ይድረሳችሁ። የደቡብ ክልል የሀገራችን የህብረ ብሔራዊነት ማሳያ አንድ ሰበዝ የደግነትና የፍቅር ምሳሌ የሆናችሁት ሲዳማዎች በቱባ ባህላዊ መገለጫዎቻችሁ ውስጥ ጉዳዬ ተብሎ በማይጻፍ ጥቃቅን ምክንያቶች መነሻነት በአካባቢያችሁ ተፈጥሮ የነበረውን ግጭትና ሁከት አስወግዳችሁ እንደ አኩሪ ባህላችሁና እሴታችሁ መክራችሁና ዘክራችሁ ጥላቻን ድል ነሳችሁ ያለኝን አክብሮትና አድናቆት ስገልጽላችሁ በቀጣይም ይህንን አጽንታችሁ በመያዝ እንደምትጓዙ በጽኑ በማመንም ጭምር ነው። ዛሬ ላይ ከአካባቢያችሁ ተፈናቅለው በመጠለያ የሚገኙ የወላይታ ወንድም እህቶቻችሁን ወላጅ ልጆቻችሁን እንደገና ወደ ነበሩበት ለመመለስ ቤት በመስራት ላይ እንደሆናችሁ መረዳት የእርምጃችሁን ቁርጠኝነት አመላካች ነው። አውቃለሁ ይህ የተቀደሰ መልካም ተግባራችሁ በልጅ ልጆቻችሁ ውስጥ ይተከልና አብዝቶም ይበቅል ዘንድ ስለሚገባውና በዘመናት መካከልም በእናንተ ምድር ለነገሰው ፍቅር ይበልጥ ጥንካሬ፣ ውበትና ድምቀት እንደሚደርብለት እምነቴ የጸና ነው። ለወላይታ ወገኖቻችሁ መልሳችሁ የምትገነቧቸው ቤት ሀገራችሁን በፍቅር የመገንባት ተምሳሌታዊ ውክልና አለውና በዚህ የኢትዮጵያዊነት ቅን ተግባራችሁ ወገኖቻችሁ ሁሉ እንደሚደሰቱ ላረጋግጥላችሁ እወዳለሁ። ሲዳማዎችና የሲዳማዎች በጎ ተግባር በአንድም ይሁን በሌላ መንገድ የደገፋችሁ ወገኖቼ በሙሉ ልባዊ ምስጋናዬና አድናቆቴ ከተለየ አክብሮትና ፍቅር ጋር በያላችሁበት ይድረሳችሁ እያልኩ በቀሪው ጊዜ ፊታችሁንም ወደ ሀገር ግንባታና ልማት በማዞር ተጨባጭ ውጤት እንደምታመጡ ጥሪዬን አስተላልፋለሁ። በሀገራችን ከተሞችና በአካባቢያችሁ አደባባዮች ወጥታችሁ ከሚገባን በላይ ያከበራችሁን የደገፋችሁንና በቀጣይ ጉዟችንም የአብሮነታችሁን ማረጋገጫ ኪዳን የሰጣችሁን የሀገራችን ሕዝቦች ለክብር ምስጋናችሁ የሚመጥን ምንም ስጦታ ባይኖርም ልባዊ ምስጋናችን ግን በፍቅር ይድረሳችሁ። ምስጋና ድጋፋችሁ የቀጣይ ትግላችን ኃይል ነውና ያስታጠቃችሁንን የመደመርና የፍቅር ትጥቅ ታጥቀን ለዚች ታላቅ ሀገር እድገትና ብልጽግና አበክረን ለመስራት ከምንጊዜውም በላይ ዛሬ ዝግጁ መሆናችንን ስንገልጽላችሁ በፍጹም ክብር ነው። በአዲስ አበባ ተካሂዶ በነበረው ህዝባዊ የድጋፍ ሰልፍ ላይ የተገኛችሁ የአዲስ አበባና የሌሎች አካባቢም ህዝቦች በያላችሁበት ሆናችሁ በሐሳብ በጸሎትና በመደመር ከጎናችን የሆናችሁ ወገኖች በተለይም በወቅቱ በተፈጠረው የእኩያን ድርጊት የተጎዳችሁና በአንድም ይሁን በሌላ መንገድ የአካልና የስነ ልቦና ስብራት የደረሰባችሁ ወገኖች እናንተ በዚች ሀገር የለውጥና የመደመር ሂደት ውስጥ የራሳችሁን ግሩም ጡብ ያኖራችሁ ጀግኖች ናችሁና ምስጋናዬ ይድረሳችሁ። ከሁሉም በላይ ደግሞ ለሀገራዊ አንድነታችንና ለለውጥ ግስጋሴያችን ድጋፍ ለማድረግ ብቻ ሳይሆን የጥረት ልፋታችሁንም አካል ለመሆን ስትሉ ሕይወታችሁን ያጣችሁ ወገኖቻችን እናንተ ለእኛ የምንጊዜም ጀግኖቻችን ናችሁ። የናፈቃችኋትንና እውን እንድትሆንም የተተጋችሁላትን ሀገር በአንድነት በመገንባት አልፋችሁም እንኳን ሕያው እንድትሆኑ አበክረን በመስራት በልፈታችሁ ላይ ያበበች ሀገር እውን በማድረግ የምናረጋግጥ ቢሆንም ክብርና ምስጋናችን በአጸደ ነፍስ እንዲደርሳችሁ በማሰብ እናመሰግናለን ስል ግን በተለየ የሰማዕት ክብርና ፍቅር ነው። መላ የኢትዮጵያ ሕዝቦች ሁሉ ስላደረጋችሁልን እና ወደፊትም ስለምታደርጉልን ድጋፍ፣ ፍቅርና አብሮነት ከልብ እናመሰግናለን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘለዓለም ትኑር። ፈጣሪ ኢትዮጵያን ይባርክ። አመሰግናለሁ። ኢቲቪ ዜና 57 ይቀጥላል። ወደ ሌሎች ዜናዎች እናልፋለን። የታዳጊ ክልል ወጣቶች የክልላቸውን ሰላም በንቃት እንዲጠብቁ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። በኢንፎርሜሽን ቴክኖሎጂ ዘርፍ ለተሰማሩ ወጣቶች ድጋፍ በማድረግ ዘርፉ የሚጠይቀውን ቴክኖሎጂ እንዲፈጥሩ ማገዝ እንደሚገባም ጠቅላይ ሚኒስትሩ ተናግረዋል። ቢላል ወርቁ።
በአዲስ አበባው ዓለም አቀፍ የኢንፎርሜሽን ቴክኖሎጂ ኤክስፖ ላይ የተሳተፈችው ሶፊያ የአማርኛ ንግግሯን በጠቅላይ ሚኒስትር ጽሕፈት ቤት በመገኘት ጀምራለች።
እንኳን በደህና ቆያችሁኝ። ኢትዮጵያ በመምጣቴ በጣም ደስ ብሎኛል። እኔ ኢትዮጵያን የሚወድ ሮቦት ነኝ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ሶፊያን በመስራት ውስጥ የተሳተፉ ኢትዮጵያውያን ባለሙያዎችን ማበረታታት እንደሚገባ ገልጸው አቅሙና ፍላጎቱ ያላቸውና በመስኩ ለተሰማሩ ባለሙያዎች ድጋፍ በማድረግ ዘመኑ የሚጠይቀውን ቴክኖሎጂ ወጣቶች እንዲያመርቱ ማገዝ ያስፈልጋል ብለዋል።
ብዙ ጊዜ ኢትዮጵያ ውስጥ ዓለም ይፈጥራል፣ እኛ ከዓመታት በኋላ እንከተላለን።
ይሄ ያለው advantage artificial intelligence ለአሜሪካም አዲስ ነው፣ ለጃፓንም አዲስ ነው፣ ለሁሉም ዓለም ገና mature ያላደረገ ቴክኖሎጂ ነው። በልምምድ ደረጃ አንዱ ከአንዱ ይበልጥ ይሆናል እንጂ ወደ application ገብቶ ከመጠቀም አንጻር ሁሉም ዓለም ላይ ገና አዲስ የወደፊት ቴክኖሎጂ የሚባል ነው። እዚህ ጋር ቀድመን እኛ በዚህ ደረጃ መግባታችን ቢያንስ ተወዳዳሪ እንኳን ባንሆን የዛ group አንድ አካል ስለሚያደርገን፣ ተከታይ ስለማያደርገን ይህንን ሴክተር የሳይንስና ቴክኖሎጂ ሚኒስቴር፣ የ ICT ሚኒስቴር ተጋግዛችሁ ከወጣቶቹ ጋር በመሆን practical የሆነ ነገር የሚሰራበትና ለመመሪያ የሚውልበትን ነገር ማመቻቸት በጣም አስፈላጊ ነው የሚሆነው።
በተጨማሪም ከሰሞኑ በተለያዩ ከተሞች ህብረተሰቡ ላደረጋቸው የድጋፍ ሰልፎች ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና አቅርበዋል። በቀጣይ እነዚህ ድጋፎች ወደ ተግባር የሚለወጡበትን መንገድ መፍጠር እንደሚገባም ጠቅላይ ሚኒስትሩ አሳስበዋል።
በተለያዩ ከተማዎች በሚያስደንቅ ሁኔታ ወጣቶች ለውጡን ለማገዝ ለመደገፍ ጉልበታቸውን፣ ጊዜያቸውን ሰጥተዋል። ይሄንን ጉልበት ይሄንን ኃይል ወደ ልማት ለመመለስ እንዲዘጋጁ ከአሁን በኋላ ሰልፉን ቀንሰን ተሰብስበን ችግኝ በመትከል በመንግስት ስራ ውስጥ ማገዝ የሚችሉ በመንግስት ስራ ማገዝ እንዲችሉ፣ ማስተማር የሚችሉ እንዲያስተምሩ፣ ማጽዳት የሚችሉ ቢያጸዱ፣ የእነሱን ማንነት የሚያሳይ አንድ ምልክት አስቀምጠው ቢመለሱ ክረምቱ ሲያልፍ የዚህ ሰፈር ወጣት ሰዎች መጥተው አንድ ወር ቆይተው አስተምረው እንዲያድጉ የሚለው ጉዳይ ለዘመናት የሚሻገር ስለሆነ ወዶ ከአንድ ክልል ሌላ ክልል በመዝመት በጎ ነገር ማድረግን በዚህ ክረምት ብንጀምር የሚሄዱትንም ክልሎች ከተሞች እንዲያደራጁ የሚቀበሉትንም እንዲሁ ሁለቱ ክልሎች የተነጋገሩ በጋራ እንዲሰሩና የአንድ አካባቢ እውቀት፣ ባህል፣ ጉልበት ሌላ ቦታ ሄዶ እንዲፈስና more አንድነታችን እንዲጠናከር ውህደታችን እንዲበረታ ቢጠቀሙበት፣ ግማሾች ወጣቶች እንደዚህ አይነት ቴክኖሎጂ በሚፈጥሩበት ዘመን ሌሎቻችን ክረምት እንዲሁ ከምናባክን ቢያንስ ጉልበታችንና እውቀታችንን ሌላ ቦታ በማፍሰስ ኢትዮጵያዊነትን አንድነትን የምናጎላበትን መንገድ ብናጠናክር በጣም ጠቃሚ ስለሚሆን አሁን ያለውን የአንድነትና የፍቅር ስሜት ወደ ተጨባጭ ልማት በማስገባት ወጣቶች የበኩላቸውን እንዲወጡ አደራ ማለት እፈልጋለሁ።
ወጣቶች ሁሌም ቢሆን የሰላማቸው ጠባቂዎች ናቸው ያሉት ጠቅላይ ሚኒስትሩ በተለይ በታዳጊ ክልሎች የሚገኙ ወጣቶች ጸጉረ ልውጥ ኃይሎች በአካባቢያቸው ላይ የሚያደርጉትን እንቅስቃሴ በንቃት እንዲከታተሉና ሰላማቸውን እንዲጠብቁ ጥሪ አቅርበዋል።
በታዳጊ ክልሎች አዳዲስ ኃይሎች፣ አዳዲስ ሰዎች፣ ጸጉረ ልውጥ ሰዎች እየተንቀሳቀሱ የሚያደራጁት ኃይል ካለ system ኡ ብቻ ሳይሆን ወጣቶች ቆቅ ነው የሚጠብቁ። አዳዲስ ሰዎች አካባቢያቸው መጥተው ወጥተው ገብተው ከወጡ በኋላ የሚያጋጥሙ ችግሮች እየተበራከቱ ስለሆነ በመንግስት የምናደርገው እንደተጠበቀ ሆኖ ህዝቡም ግን ጸጉረ ልውጥ ሰዎች ሲመጡ የት፣ ለምን፣ ከማን ጋር እንደሚገናኙና ምን እንደሚያደርጉ መከታተልና የአካባቢያቸውን ሰላም መጠበቅ ኃላፊነት እንዳለባቸው በዚሁ አጋጣሚ አደራ ማለት እፈልጋለሁ።
በሐዋሳና በወልቂጤ።